ኢኮኖሚያዊ ትርፍ የሚኖረው የተለያዩ ቋንቋዎች ሲኖሩ እንጂ በአንድ ቋንቋ የተደፈጠጠ ለሌሎች ላይ ተጽዕኖ ባለፉት በተለይ ከ1850ዎቹ በኋላ ኢትዮጵያ ላይ የ empire formation ነበረ። ይህ empire በዛ ሰዓት አሁን ላይ ባለው የአንድነት በህገ መንግስቱ ፌዴራሊዝም በፈጠረው መልክ በመተሳሰብ ብዝሃነትን ከማስተናገድ አኳያ የተፈጠረ እድል በሱ ባለው አማርኛም እንደ ሌሎቹ ቋንቋ የሀገራችን ቋንቋ ነው ብለን እንወስዳለን። መጀመሪያ አንድ ብሔራዊ አገር እስካልመሰረቱ አፄ ዮሐንስ ቋንቋ አንድ የኢትዮጵያ ቋንቋ አልሰሩም። ስለዚህ No፣ ሌላ ጉዳይ ነው።
ታሪክ ግን የሚለው እሱ
እሳቸው በግዕዝም ነው ሲነጋገሩ የነበሩት ይሄኛው። ስለዚህ አንድ ሀገር ገና ገና አንድ ሀገር ኢትዮጵያ የምትባል ሰርተው ያልጨርሱ አፄ ዮሐንስ የኢትዮጵያ ቋንቋ አማርኛ አድርገው ጨርሰው ነበረ ለማለት የሚያናግርና ደፍሮ ልንተነትንበት የምንችል ትርክት ሌላ ይሄ የፍላጎት ጽሁፍና narration ነው።
ወደ ሌላ